አልፈራም፣ አልፈራም። የነብዩ ጮራን ዱካ ተከትለው አቡበከር፣ ዑመር፣ ዑስማን፣ አሊም ብለው የኢስላምን ሰንደቅ ከንጉሥ ነጃሺ
ወሲዐ ኩርሲዩሁ ሰማዋት ወልአርድ። ኩርስይ የሚባለውን ዓለም ደግሞ ወስደ ዓርሽ ላይ ስትጥለው በረሃ ላይ እንደወደቀ ቀለበት ማለት ነው። Difference ኡ ይታያችኋል። ይህ ግዙፍ ፍጡር اهتز لموته፣ ሰዓድ ሞተ ብሎ ተርገፈገፈ ይላል። አንድ ወጣት። وشبابك قبل هرمك። ረሱል ወስያቸው ይሄን ነው፣ እንደ ሰዓድ ሁን እያሉ ወጣትነትን ተጠቀምበት፣ የወደፊት ህይወትን መሰረት ጣልበት፣ በንቶ ፈንቶ አታባክነው፣ ነገ ይቆጫል። ኡሳመቱ ብኑ ዘይድ፣ ኡሳማ ገና የ16 ዓመት ወጣት እያለ ጦር እንዲመራ ረሱል ሰለላሁ ዐለይሂ ወሰለም አደረጉት። ይሄ የጦር ሰራዊት ተራ እንዳይመስላችሁ፣ በውስጡ አቡበክር ስዲቅንና ዑመር ብኑል ኸጣብን አቅፎ ነበር። የተወሰኑ ሰሃቦች ልጅነቱን አይተው ትንሽ ግራ ሲጋቡ ረሱል ሰለላሁ ዐለይሂ ወሰለም ዞር አሉና ወኢነሁ ለኸሊቁ ልልኢማራ፣ ቡኻሪ ላይ ያለ ሐዲስ ነው። እሱ እኮ ለአመራር ያኔ የስተሒቁሃ ወቃዲሩን ዐለይሃ ብቁ ነው አሉ ረሱል ሰለላሁ ዐለይሂ ወሰለም። እድሜውን አይታችሁ ነው፣ he's qualified፣ ጦርነቱን የመምራት ብቃት አለው አሉ። በ16 ዓመቱ ሙሐመድ አልፋቲሕ፣ ኡመውዮች ሲነሱ የነሱ የአይን ማረፊያ የሆነው ሙሐመድ አልፋቲሕ ይነሳል። ስሙ ሙሐመድ ነው። አልፋቲሕ የከፈተው። ምንን ከፍቶ ነው ይሄ ስያሜ የተሰጠው? እድሜው ስንት ነበር? አረሱል ሰለላሁ ዐለይሂ ወሰለም ሰሃቦቻቸው ጋር እንዴ ቁጭ ብለው አንድን ትንቢት ተናገሩ። ለቱፍተሐነ አልቀስጠንጢንየቱ፣ ቀስጠንጢንያ ኢስታንቡል አሁን ያለችው ቱርኪያ በሌላዎች እጅ ቁጥጥር ስር ነበረች። እርሷ እኮ ትከፈታለች አሉ። ፈለኒዕመ አልአሚሩ አሚሩሃ፣ መሪዋ ምን ያምራል። ወለኒዕመ አልጀይሹ ዛሊከ አልጀይሽ፣ ያ ሰራዊት ምንኛ ያምራል። ማን እንደሆነ አልተናገሩም። ብቻ ያን ሰራዊትና መሪውን አድንቀዋል ረሱል ሰለላሁ ዐለይሂ ወሰለም። ይሄን ግለሰብ ለመሆን ከሰሃባ ጀምሮ ጥረት ተደረገ። ለ100 ዓመታት ተደከመ። السلف الصالح ደከሙ። ይሄን ሐዲስ በነቢዩ ቃል ፈለኒዕመ አልአሚሩ አሚሩሃ፣ መሪዋ ምን ያምር። እንዲህ አይነት ቃል አሁን ቢኖር እንዴት ነበር የምንሮጠው ይሄን ሰው ለመሆን? በየክፍለ ዘመናቱ ተሞከረ፣ አልተሳካ። ሙሐመድ አልፋቲህ ከዓመታት በኋላ፣ ከ100 ዓመታት በኋላ ይህ ሙሐመድ የሚባል አንድ ግለሰብ ወጣት ይህን ሐዲስ ለመተግበር ቆርጦ ተነሳ። በአላህ ፍቃድ ቆስጠንጢንያን ከፈታት። ሀያ ሶፊያ አሁን ታውቁታላችሁ፣ መስጂዱ ሙዚየምም በግማሽ ሆኗል። ከፍቶት ገባ ሙሐመድ አልፋቲህ። ግልጽ ነው። ያኔ እሱ ታዲያ የዚህ ጦር ጀነራል እያለ እድሜው ስንት ይመስላችኋል? አርባዎችን አጋምሶ ይሆን? 23 ዓመቱ ነበር። ወሸባበክ ቀብለ ሀረሚክ፣ ወጣትነትህን እርጅና ሳይመጣ ተጠቀምበት ይሉና ረሱል ሰለላሁ ዐለይሂ ወሰለም። እንዳላረዝም ወደ ሁለተኛው step ልግባ። ረሱል ሰለላሁ ዐለይሂ ወሰለም ከሰጡን ወስያ ውስጥ ወጣትነትህን ተጠቀምበት የመጀመሪያው። ሁለተኛው وصحتك ጤንነትህን قبل سقمك በሽታ ሳይመጣ። ጤንነት ለሰው ልጅ ከተሰጡት ጸጋዎች ትልቁ ነው። ትልቅ ጸጋ። الصحة تاج على رؤوس الأصحاء لا يراها إلا المرضى። ጤንነት ከጤነኞች ራስ ላይ ያለች ዘውድ ናት። ላ ያራሃ ኢላ አልመርዳ፣ እሷን የሚያያት ማን ነው? በሽተኛ ብቻ። ጥርስህን በጣም አሞ የጥርስ ጤንነትን ጸጋ አስታውሰህ አታውቅም? ሁላችሁ ያው በቸኮሌት ዘመን ጥርሱ ያልታመመ የለም ብዬ ብዙዎቻችን አለ አይደል? አስታውሰው አታውቅም? ትልቅ ጸጋ ነው ጤንነት። ጤንነትህን በሽታ ሳይመጣ ተጠቀምበት። አዒዱል ቀርኒ የዘመናችን ዑለማዎች ውስጥ አንዱ የሆኑት ላ ተሕዘን በሚባል ኪታብ የሚታወቁት አዒድ ጥያቄ ይጠይቁናል። አብረን እንስማቸው እስኪ። هل هي مسألة سهلة أن تمشي على قدميك وقد بترت أقدام؟ እግሮች ተቆርጠው ሰዎች በክራንች እየሄዱ አንተ በሁለት እግርህ መራመድ ቀላል አደረግከው እንዴ? ቀላል ነው ወንድሞች? ከባድ እኮ። وأن تعتمد على ساقيك وقد قطعت سوق፣ እጆችህን ደገፍ ብለህ እየተቀመጥክ መደላደል ቀላል አረከው እንዴ? እጆች ተቆርጠው የሌላቸውን እስኪ ዞር ብለህ ተመልከት። أحقير أن تنام ملء عينيك وقد أطار الألم نوم الكثير። አይንህም ሞልተህ ማታ ገደም ማለት ቀላል አረከው እንዴ? ሰው በበሽታ በሐሳብ እንቅልፍ አጥቶ እያደረ ቀላል ነው ወንድሞቼ? ትልቅ ኒዕማ እኮ። ፈክር ወሽኩር ይላሉ ርዕሱን ሲጀምሩት፣ አስተንትንና አመስግን። የያዝከው ንብረት አንተ ትልቅ ጸጋ ነው አንተ ጋር ያለ። ወኢን ተዑዱ ኒዕመተ ላሂ ላ ትሕሱሃ፣ አንተ ጋር ብቻ ያለውን ብትቆጥረው አዘልቀውም ቆጥረህ። وأن تملأ معيدتك من الطعام الشهي وأن تقرع من الماء البارد وهناك من عكر عليه الطعام ونغص عليه الشراب بأمراض وأسقام። ቀዝቀዝ ያለ ውሃ መጎንጨት፣ ጣፋጭ ምግብን መመገብ ቀላል አረከው እንዴ? ስንቱ ሰው በበሽታ ምግቡ መሮት ጣፋጭ እሬት እሬት እያለው ቀላል አረከው እንዴ? ቀላል ነው ወንድሞቼ? ትልቅ ጸጋ ነው። አልሐምዱሊላህ ዐላ ኒዓሚህ ወሽክሩ ለሁ ዐላ ተፈዱሊሂ ወምቲናኒህ። ሹክር አላህ ይፈልጋል። ተፈከር ፊ ሰምዕክ፣ ማዳመጫህን አስተንትነው። ወቀድ ዑፊተ ሚን አሰመም፣ ደንቆሮ ከመሆን ድነሃል። መስማት የተሳናቸው ከመሆን አላህ ጠብቆሃል። ወተአመል ፊ ነظሪክ፣ አይንህን እስኪ አስተንትነው። ወቀድ ሰሊምተ ሚን አልዓማ፣ ማየት የተሳነው ከመሆን ድነሃል። የአይን ጸጋ ቀላል ነው ወንድሞች? ከባድ እኮ። ይሄን ለማወቅ ይላሉ ዑለማ፣ ቤት ቁጭ ብለህ ለ30 ሰከንድ አይንህን ጨፍነውና ለወደፊት እንደማትገልጠው ሰብ ይላል። እንዴት ታዩታላችሁ? በጣም ከባድ። አላህ ይጠብቀን ጤንነታችንን። ወልመህ ዐቅለክ፣ እስኪ አቅልህን አእምሮህን እስኪ አስተንትነው። ወቀድ አንዓመ ዐለይከ ቢሑዱሪህ፣ ከእብደት ጠብቆ አእምሮህን አስቀምጦልሃል። ይህ ቀላል ነው እንዴ ላንተ? ወስሐተክ ቀብለ ሰቀሚክ፣ ጤንነትህን በሽታ ሳይመጣ ተጠቀምበት። አይድ አልቀርኒ መጨረሻ ላይ ጥያቄ ይጠይቁናል። ጥያቄውን መልሱላቸው እስኪ። ያው እስር ቤት ላይ ያለን ቲቪ ላይ የሆነ እስማማለሁ አልስማማም ምናምን የሚባል እናይ ነበር ያለፈና አሁን እንደዛ ነው የምትሉኝ፣ እስማማለሁ አልስማማም ነው። ኢንሻአላህ ጥያቄ ልጠይቃችሁ ነኝ። أتريد ببصرك وحده كجبل أحد ذهبا፣ አንድ አይንህን ወስደውብህ ኡሑድን ተራራ የሚያህል ወርቅ ቢሰጡ ትስማማለህ አትስማማ? ተጫኑ አረንጓዴ ነው። እስኪ ራሳችሁን ፈትሹ። አንድ አይንህን ወስዶብህ ተራራ የሚያህል ወርቅ፣ ከዛ ወዲያ ምን ታደርገዋለህ?
ታስተንትኑት። ሌላ ያስከትላል። أتحب بيع سمعك وزن ثعلان فضة፣ ጆሮህን የማዳመጥ quality ወስደውብህ ተራራም ያህል ብር ቢሰጡ ትስማማለህ? አትስማማም? Multi billionaire ነህ፣ ግን ማዳመጥ አትችልም። የልጅህን ለቅሶ እንኳን መስማት አትችልም። የሞባይል ጥሪ ማስተናገድ አትችልም። ይሄ ሀብታሙ ምናምን ብለው ሲያደንቁ እንኳን መስማት አትችልም። ተስማማለህ? አትስማማም? ተጫነው። እሺ። هل تشتري قصور الزهراء بلسانك فتكون أبكم? በጣም ሰማያዊ የሚያምር ቤተ መንግስት የሚመስል መኖሪያ ቤት ግዛት ሊሰጥህ ምላስህን ድዳ በማድረግ ቢለውጡ ትስማማለህ? አትስማማም? ከልብ አስተንትኑት። ያ ትልቅ ቤተ መንግስት አለ፣ ግን ማዘዝ እንኳ አትችልም መናገር ስለማትችል። ለባለቤትህ ለምትወዳት ለቆንጆዋ የፍቅር ቃል መግለጽ አትችልም፣ ጽፈህ ቢሆን እንጂ። ትስማማለህ? አትስማማም? ፈክር ወሽኩር ወስሐተክ ቀብለ ሰቀሚክ፣ ጤንነትህን በሽታ ከመምጣቱ በፊት። አይደል ቀርኒ አላበቁም ጥያቄያቸውን፣ ስሟቸው። هل تقايض بيديك مقابل عقود اللؤلؤ والياقوت لتكون أقطع? ትለውጠዋለህን ወይ እጆችና እግሮችህ ሊቆረጡ ግን ሉል አልማዝ በገፍ ሊሰጡ ትስማማለህ? አትስማማም? ሰዓት የት ላይ ልታንጠለጥል ነው ገዝተህ? የትኛውን ጫማ ነው የምትለብሰው? ኒዕማ። ከዛ ሲጨርሱ ምን አሉ? إنك في نعم عميمة وأفضال جسيمة ولكنك لا تدري። አንተ በትልቅ ጸጋ ውስጥ ነው ያለ፣ ነገር ግን አታውቅም። ማማረር ነው። ገና ስራው አልተሳካልኝ፣ ገና ትዳር አላስኩም፣ ንግዱም እንቅፋት እየገጠመው ነው፣ I'm not successful ብለን እናስባለን። ሙእሚን መለስ ብሎ ጸጋዎችን ያስታውሳል። ግልጽ ነው። ሙእሚን ጸጋዎችን ያስታውሳል። ይሄ ጸጋ ሳያመልጠው ደግሞ ይጠቀምበታል። አንዴ ግብጽ ውስጥ ይላል አንድ ግለሰብ በችግር ነው ያሳለፈው። መጨረሻ ላይ አላህን አንድ ዱዓ አደረጋል። ኧረ ያ ረብ እንደው በድህነት ከምታኖረኝ ከስኳርና ደም ብዛት ጋር ብር ወላ ስጠኝ አለው። ትክክለኛ ታሪክ ነው። አላህ ይቸግረዋል እንዴ ሰጠው። ከዛ ምኑን ይብላ? ቀይ ወጥ እንዳይበላ ክልክል፣ ስኳር ምናምን ተከለከሉት። ጨው አታርግበት ለእንትና አሉት። ቅባት የለውም። ምን ያደርገው ያንን ሀብት? መመሰቃቀል ነበር ህይወቱ። ሌላ አንድ ያገሬ ሰው በጣም ሀብታም ነው፣ ባለጸጋ ነው። ያው ደክሞ ነው ሀብቱን ያገኘው። በጣም ትልቅ multi millionaire ሆነ። አመመው፣ ስኳር አመመው፣ ደም ብዛት አመመው፣ ምናምን አመመው። እነዚህ ደግሞ የሚያስከለክሏቸው የምግብ አይነቶች አሉ። ዶክተር ጋር ቀረበ። አየው፣ ፈተሸው ፈተሸውና በዝርዝር አወጣለት። እንትን ጨው እንዳትበላ ነው፣ ይህ ክልክል ነው። ያው ታዲያ እንዴት አድርጌ ልብላው? ውሃው እያለህም ቢሆን ተመግበዋል። ሁለተኛ ቅባት ክልክል ነው። እሱ ደግሞ የበለጠ ለሞት ነው የሚዳርግ፣ ቅባት እንዳትመል። ቅቤ ላልበላ አለው። አዎ አለ። አሁንም ጨነቀ። ሶስተኛ ደግሞ በሚወደው መጣበት፣ ስጋ የሚባል እንዳትነካ፣ አዎ ይሄ እንትን ቅጠላ ቅጠልና ሽሮ ምናምን ብላ። ይሄን ነው የምበላ አለው። አዎ ይሄንማ አላደርገውም አንተ የድሃው ልጅ ብላው እንጂ አለ። ያው ተማሪ ደክሞ ተምሮ ደረጃ ላይ ደርሷል ብሎ ነው መሰል። አላ ኩል ሐል ጸጋዎች ስናጣቸው እናውቃቸዋለን። ወስሐተክ ቀብለ ሰቀሚክ፣ ጤንነትህን በሽታ ሳይመጣ ተጠቀምበት፣ እንዳያመልጥ። አሁን ስገድ፣ አሁን ስራ።
አሁን ሐጅ አድርግ፣ ያኔ power ይክዳል። መንቀሳቀስ ላትችል ትችላለህ። وصحتك قبل سقمك የረሱል صلى الله عليه وسلم ወሲያ ነው እያየን ያለ ነው። ሶስተኛ وفراغك قبل شغلك፣ ነፃ ጊዜህን busy ከመሆን በፊት። ነፃ ጊዜ አለህ አይደል? ነገ busy ነት ይመጣል። ነገ ህይወት በመወጠር ማዕበል ትናጣለች። አሁን ተጠቀምበት። እዚህ እኮ መምጣት የማይችል ሰው አለ። ሙሐደራ busy ሆኖ እሁድም ስራ ላይ ነው። ህይወት የምትወጥርህ አጋጣሚዎች ይፈጠራሉ። ያነ ሳይመጣ اغتنم خمسا قبل خمس ተጠቀምበት። ጊዜ ውዱ ንብረትህ ነው። አደለም ነፃ ጊዜ። እስልምና ለጊዜ ለዑምር ትልቅ ቦታ የሰጠ ነው። አላህ በጊዜ ብቻ አይደለም በሁሉም የጊዜ ክፍል ነው የማለው። ወላ ዐስር አለ፣ መጥፎውም ጥሩም በሚከናወንበት በጊዜ እምላለሁ አለ። ሁሉን በሌሊት ጀመረ። ወለይሊ በሌሊት እምላለሁ አለ። ንጋት ላይ መጣ። ወልፈጅር አለ ገና ጎህ ሲቀድ። ወዱሓ አለ ማለዳው ላይ ማለ ደግሞ። ወነሃሪ በቀን ማለ። አላህ የሚምልበት ነገር ትልቅ ቦታ የሚሰጠው። ጊዜህን ተጠቀምበት፣ በተለይ ነፃ ጊዜህን። የቁሉ ነቢዩ صلى الله عليه وسلم نعمتان مغبونون فيهما كثير من الناس፣ ሁለት ዋና ጸጋዎች አሉ ብዙ ሰዎች የተሸነገሉባቸው ትኩረት ሰጥተው ማይጠቀሙባቸው። ሁለቱ እነማን ናቸው? الصحة والفراغ፣ ጤንነትና ነፃ ጊዜ። ብዙዎቹ ሲያመልጡት ነው የሚያስታውሰው ይህን ጊዜ። በተለይ ለተማሪዎች አደራ ምለው ብዙ ጊዜ ትምህርት ቤት ሲኮን ትምህርት ሲወጣ የበለጠ ጊዜ ያለም ይመስለዋል። Actually ይህን የትምህርት ርዕስም የሰጡኝ ባልሳሳት ሀረማያ ዩኒቨርሲቲ ሴት ተማሪዎች ናቸው። በስልክ ደውለው ርዕሱን ያሳዙኝ እነሱ ነበሩ። ገና የዛሬው 2 ወር አካባቢ በስልክ ዳዕዋ ሰጠዋቸው። ለነሱ ያልኩትን ነው የምደግመው። ተማሪ የበለጠ ጊዜ ያለው ትምህርት ቤት ላይ ያለ ትምህርት busy ያደረገን ይመስለናል አይደል? ከዛ በኋላ busy ነት ይወለዳል። እንደተመረክ ስራን ትፈልጋለህ። ቤተሰብ ካንተ ይጠብቃል። ላግባ ብለህ ትነሳለህ። ልጆች ይከተላሉ። ቤት ልስራ ትላለህ። Life will become too busy። ህይወት ትወጠርህና መንቀሳቀሻ ታጣለህ። በርካታ ሰዎች አሁን ገና ካምፓስ ላይ ያነበቡትን አሁን እየጠቀማቸው ያለ ስጦታችን። እኛ ገና 96 ላይ ጎንደር ዩኒቨርሲቲ ስንመረቅ ገና በሳምንቱ ስራ ፍለጋ በየቦርዱ ነበር ምንቆመው። ገባ የተጠፋፋን ጓደኞች እዛ ቦታ እንገናኛለን። Life ይቀጥላል። ቤተሰብም ተመረክ ብሎ ስለሚያስብ ካንተ ይጠብቃል። እስካሁን ሲረዳ ነበር። ወደ ካምፓስ ቦነስ ድጎማ ይልክ ነበር። አሁን ግን ልጄ ተመርቆልኝ ኮፍያውን አጥልቆ ብላ እናትም አንተን ነው አፍጥጣ መታይ፣ አባትም እንደዛው ደረሰልኝ ትባላል። አሁን ጊዜን ተጠቀምበት። ገና ትምህርት ቤት ሳትወጣ ነፃ ጊዜ ሲደመር ወጣትነት ቢዳየቱል ማዕሲያ ይላሉ ዑለማዎች። ወጣት ሆኖ ነፃ ጊዜ ካገኘ ወደ ወንጀል
የነብዩ ጮራን ዱካ ተከትለው አቡበከር፣ ዑመር፣ ዑስማን፣ አሊም ብለው የኢስላምን ሰንደቅ ከንጉሥ ነጃሺ።